ደካማ ሆኜ ያገኘኸኝ ኃጢአተኛ
ቤት ውስጥ አስገብቶ አንበርክኮኝ ሽጉጥ አቀባበልብኝ።
የማልጠቅም ሆኜ ያገኘኸኝ ከሰይጣን እጅ
ማን ነው ስም?
አማረ ነኝ።
አማረ ነህ። ከየት አገር መጣ?
ከቡሌ ሆራ።
ቡሌ ሆራ።
አዎ።
እንዴት መጣ? መልካም ወጣት።
እዚህ ልጄ እዚህ ነው ያለው፣ አዲስ አበባ ነው ያለው። የሆነ ጉዳይ ተቸግራለሁ ና ብሎኝ ጠራኝ። ስመጣ ደግሞ እንዲህ ያለ ትምህርት አለ እዛ እንሂድ ብሎ እዚህ ወሰደኝ።
አሃ፣ እንጂ ስልጠና እንደምትመጣ አታውቅም። ልጅ ተቸግሬያለሁ ብሎ ነው የመጣው።
እንደዛ ብሎኝ ነው ወደዛ መጣ።
ስንት ልጅ አለክ?
16 ልጅ አለኝ።
ስንት ሚስት አለክ?
ሁለት ሚስት አለኝ።
ታዲያ ችግር ገጠመኝ ብሎ ጠራክ። ከዛ ስትመጣ ስልጠና ነው።
ስልጠና ነው።
ምን አልክ ስልጠና መሆኑን ስታውቅ?
አሁን ወደዛ ሳልገባ በፊት ይቅርታ የሚጠይቃቸው ነገሮች አሉ። እኔ ትፈቅድልኛለህ?
አዎ እፈቅድልሃለሁ።
እኔ መጀመሪያ ባለ ጓደኛ ክፉ ጓደኛ ለሚባል ነገር እርግጥ ለወጣቶች ነው የምነግራቸው። እኔ እድሜ 49 ነው እና እኔ በወጣትነት ጊዜ የደረሰብኝ ጉዳይ የሚወዳትን አንድ ባለቤትን አገባሁት። ስራ ቦታ እያለው አንድ ጓደኛ መጥቶ በደንብ አዳምጡ ወጣቶች፣ ባለቤትክ ከሰው ጋር ቆማ እያወራች ነው ብሎ አወራ። ማን ነው? ከገሌ ጋር አለኝ። አሁን እሷ ግባት ይወጣለች። እኔም ልጅ ነኝ። አባታችን እኔም ትናሽ ያለው ነው ሞተ። አልመከረኝም። በልጅነት ነው አገባሁት። እሷ ገባ ከወጣች እኔ ገበያ ወጥቼ ሌላ ጋር ነው ልክ ገባ እንደማይወጣ ሰው ለእሷ ዛሬ ገጠር ውላለሁ ብዬ እሷ ከወጣች እኔም ታጥቤ ቶሎ እወጣለሁ። እሷን እንደ ከብት እያገጥኩ ነው የምውለው። የሚያገኛት ነገር የለም። ደግሞ እሷ ይሄኔ ነገር አታውቅም።
ምንም ስህተት አታገኝባትም።
እሷ የለባትም።
ትከታተላታለህ፣ ስህተት የለባትም።
የለባትም። ማታ ከገባች ደግሞ ይሄን ነገር አጠፋሽ አልልም። እየቀጠቀጥኳት ነው የሚያሳድረው።
ትመታታለህ።
ሁሌ በቃ ዛሬ ነገ በቃ እቺ ልጅ በቃ ማትሆነው ነገር አታ አንድ ልጅ የወለደችዋን 1 አመት ከ3 ወር ላይ ይዛኗ ይዛ ሄደች። በቃ በጣም ዛሬ ነገ ሰላም አልሰጣትም። ለመውጋት ለመግደል ሁሉ ነገር ሙከራ የማላደርገው ነገር የለም። ከዛ በኋላ ቀረች። ህፃኗንም ከእሷ ወስጄ ህፃኗንም አንድ አድርጌ የእናቷንም እድል እሷንም በድዬ እድሏንም ስላጠፋ አሁንም ደግሞ እኔ ከተማ ነው ያለውኝ፣ እሷ ደግሞ ገጠር ነው ያለችው። እድሌን ተጫውቴ አንተ በሞቀ ቤት ነው ያለው እያለች ሁሌ አሁን ወደ 27 ዓመት 28 ዓመት ነው ከኔ ከተለየችው እያለች ሁሌ እኔን የወቀሰችኝ ነው። እኔ ባላየው ነገር እህቴን ስለጎዳ ህሊናው ስለጎዳ ይቅር ይላታለሁ።
ይቅርታ ትጠይቃታለህ።
አዎ።
ለ27 ዓመት ስለጎዳሃት ይቅርታ ትጠይቃታለህ።
አዎ፣ ይቺን ደግሞ ይቅርታ ትዝ ያልኩት እዚህ ባገኘው ትምህርት ላይ ነው። በዚህ ቤት ገብቼ እዚህ ግቢ ገብቼ በሰማሁትና በተማርኩት ትምህርት ነው። ይቅርታ ይሄን ረስቼ ነበር። በዛም ደግሞ መጠየቅም ደግሞ ሽንፈት ነው። ሁለተኛም እልከኛ ራሴ ጥፋተኛ ሆኜ እንዴት እሷን ጠይቃታለሁ እያልኩ ነበር። እዚህ ሲመጣ የሰራው ስራ ከኔ የማይጠበቅ ነው። እግዚአብሔር በሰላም እኔን ጠብቆ ይቺን ትምህርት ስላበቃኝ እግዚአብሔርን እያመሰገንኩ ይቅርታ እላታለሁ፣ ጠይቃታለሁ።
መልካም። እዚህ ያመጣክ ስንተኛ ልጅክ ነው?
እዚህ ያመጣኝ አሁን እሱ ራሱ ከወንድ አንድ ነው ያለውኝ።
አንድ ነው።
አዎ፣ የት ነበርክ አማሪ ይባላል አለ። እዚህ
አዎ ገባኝ እኮ ስንተኛ ልጅክ ነው? ከ16ቱ ስንተኛ ልጅክ ነው?
እሱ ሰባተኛ ልጅ ነው።
እዚህ ያመጣ።
አዎ።
እሺ፣ ሌላ የቀረ መልእክት አለ?
አለ።
ምንድን ነው?
አሁንም በዛ በይቅርታ ዙሪያ ነው።
እሺ።
ከዛ በኋላ ያችኛውን የዚህ ልጅ እናት አገባ። ሲያገባ ሁለተኛው እናት ደግሞ ይሄ እናት አገባት። ሁለተኛ ሚስት አገባት። ሲያገባ ተው ያለነው ንብረታችን ይባክናል አታግባ እያለችኝ እኔ በድፍረት አገባ። አትገባም ብላ እሷ ጥል ስታነሳ እሷንም ሽጉጥ አለኝ ክላሽ አለኝ። በዛ በክላሽ በራቁት ይሄ ወጣትነት የሚያደርግ ነገር ነው። ወጣቶች እንዲታዳምጡ ነው።
ክላሽ አለ፣ ሽጉጥ አለ።
አለ።
ታዲያ ሙሉ ታጣቂ ና።
ሙሉ ታጣቂ ነኝ። የጎደለ በቃ በዛ እሷን ተንበርክኪ ብዬ ሶስት ጊዜ ሲተኩስ ሶስቱን ጊዜ ጥይት ከሸፈ።
እሺ።
እሷ ደግሞ አመለጠች።
ራቁቷን ተንበርከኪ ብለህ?
ራቁታ የኔ ግዛት ነው እንግዲህ ሰይጣን ነው የሚያደረገኝ። እንዲያርጌ እግዚአብሔርም ከዛ አስመለጣት እሷን። ያም ከዛም ደግሞ አልፎ ይህን ያረኩት ነገር ጥፋት ነው። እቺ አሁን እኛና እሷ ታርቀናል፣ ግን እዚህ ደግሞ ይቅርታ የሚባል ነገር እሷን አልጠየኳትም። እሷን በድያታለሁ። እህቴ ናት፣ ባለቤቴ ናት። ለጠላት የማይሆን ነገር የጠላት ነገር ለቤት ወደ ቤት መልሼ በእሷ ላይ መተኮሴ ጥፋተኛ ነኝ። እስከ ዛሬ ድረስ ደግሞ ምንም ምሳሌ ይቅርታ ሳልጠይቃት መቆየትም ጥፋተኛ ነው። ይቅርታ እላታለሁ ባለቤቴን።
ሌላስ?
እንደገና በሰፈር ላይ አሉ። ያኔ ብር አለኝ፣ ብዙ ብር አለኝ። በእኔ አቅም እንደ ገጠር ብር አለኝ። አምጣ ካሉኝ እሰጣለሁ፣ እንደሚቀበል ተማምኜ ማለት ነው። በባህላችን ወደኛ የተለመደ ነገር አለ። በገጠር ደረጃ የሰው ንብረት ሀቅ ሰው ወስዶ ከቀረ ጣር የሚባል ነገር አለ። ሰው የሚገል ነገር ወቃብ የሰይጣን ነገር ነው። ያኔ ደግሞ እንዳመልኩ አድርጌ መስራጃም አልፈልግም፣ ሰጣለሁ። እምቢ ላለ ሰው ወጋለሁ። ያ ነገር
ሄደ ጥንቆላውን አሰርተህ ትወጋለህ።
አዎ።
ምንድን ነው የምትወጋው?
ያ ሰው በቃ ይሞታል ይባላል። ብቻ ግን ይሞታል ብሌ ነው እኛ የምናስበው። ፈርቶም ደግሞ ይመጣል። ይመጣና ያ ብር ይሰጣል፣ ካልሆነ ይሞታል።
አሀ፣ ሄደ ደጋሚ ጋር ታሰራለህ።
አዎ፣ እንትን አዎ፣ ሂደት ይወጋል።
አዋቂ የሚባል
ሄጄ ይወጋለሁ። ወረቀቱ ደግሞ ምን የሚል ነው? እና እገሌ ጋር አንተ ሲሞታ እገሌ አቅርበዋል እገሌ አይልም። ለሲሞታ አንተ ተጠይቃለና ለሚጠይቀው ለአስፈላጊ ጉዳይ እኛ ጋር ና ብሎ እሱን ወረቀት ይልካሉ። ወረቀት እዛ ሄዶ ይወጋል። ጠዋት ተነስቶ ያይና በቀጠሮ ይመጣል ያ ሰው።
እንደሱ አርጋል አካባቢው ላይ
ያለው አሕዛብም ክርስቲያንም ሳይል፣ በእርግጥ በአሕዛብም ባደርግ በክርስቲያንም ባደርግ ክርስቲያን ደግሞ የእግዚአብሔርን ቤት ትቶ ለሕይወቱ ብሎ መጽሐፍ ቅዱስ አስቀምጦ መጥተዋል። አሳስቼዋለሁ። ይቅርታ እላቸዋለሁ። እነሱንም አጥፍቻለሁ፣ በድያለሁ፣ ይቅርታ ለእኔ ይቅር በሉልኝ።
ግን ባንተ ከዚህ ሁሉ ወጥቻለሁ።
ሌላስ?
አሁን እዚህ ልጄን በድያለሁ። የኔን ልጅ የት ነበርክን በድያለሁ። እኔ ጠጅ ቤት አለኝ። የኔ ጠጅ ቤት ብዙ ሰው እንዲጠጣል። ቢያንስ ከ1000 ሰው ቢያንስ እስከ 800 እስከ 900 ሰው ይጠጣል። በእኔ ቤት በገጠር በጣም ሰው ይጠጣል። ብዙ ሰው ነው የሚያሰክራቸው። እኔም ሰካራ ነኝ። እንግዲህ አስካሪ ነገር እስከሰራው ድረስ ያለው ነው። በዛ ላይ ከሰከርኩ ይሄ ልጅ ልጄን አንድ ያለኝን ልጄን የአባትነት ፍቅር ሳልሰጥ
አንድ ትላለህ 16 ወልዳ
ወንዶቹ ማለት እኮ ነው። ከእናቱ ቤት ዘጠኝ ሴት ውስጥ 10ኛ እሱ ነው።
ዘጠኝ ሴቶች ከሱ ከእናቱ ቤት 10ኛ እሱ ነው።
10ኛ እሱ ነው። እንደ ቤቱ አንድ ነው።
እንደ ቤቱ አንድ ነው።
ከዛ ቤት ደግሞ ስድስት ለብቻ ናቸው።
ስድስት ለብቻ ናቸው። አሁን ገባኝ። አዎ። እሺ ቀጥል።
ይሄ ልጅ የአባትነት ፍቅር ሳልሰጥ ሲወጣም እኔ በእርግጥ ስለሚጠጣ በዚህ ትምህርት ነው ያገኘሁት። ሲመጣም ሲመለስ የት ያለ የት ነበርክ እላለሁ፣ ገርፋለሁ፣ በየጊዜው እመታለሁ። ከእኔ ቤት 7 ዓመት 9 ዓመት ነው ከወጣ ማለት ነው። ያ ልጅ የት አለ ብዬ ሳልፈልግ እናቷ ደግሞ ይሄ አንድ ልጅ ምን አደርጋለሁ ስትል እያስፈራራ ወዶ ጫካ የገባ ሰው ለምን ትፈልጋለሽ እያልኩ እያስፈራራ 9 ዓመት ውስጥ የት እንዳለ ሳናውቅ በአንተ ቤት በዚህ ቤት ነው ተገኘ። ስለዚህ ለአንተም ደግሞ እግዚአብሔር አንተ አምላክም አንተን ይባርክኝ። ልጄን ደግሞ 9 ዓመት ከልጄ ተለይቼ ዛሬ 3 ዓመት ነው ያገኘሁት በዚህ ቤት ስበብ። ስለዚህ ልጄን በድያለሁ እና እንዴት ይደረጋል? ይመጣል ወይ ወደዚህ እንደሆነ?
አዎ እዚህ ጋር ይመጣል። ይቅርታ ጠይቀዋለህ ተንበርክከህ። ና ና፣ የት ነበርክ?
የብርሃን ልጅ እኔን ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ለምን ጠራኸው እሱ እዚህ እንዲመጣ?
ሌላ ነገር ብዬው ነው፣ በጣም አስፈላጊ ነገር ነውና ያንተ ፊርማ ያስፈልጋል ምናምን አልኩኝ። ከዛ ላንተ ይጠቅማል ወይ አለኝ። አዎ ይጠቅመኛል፣ ለእኔ ብቻ ሳይሆን ለቤተሰቦቻችን ሁሉ ላንተም ይጠቅመሃል አልኩኝና በጣም አስቸኮልኩት ማለት እንድፈጥን አድርጌ እንድመጣ ያደረግኩት።
አባት እንደሚያስቸግር በደንብ ታውቅ ነበር ማለት ነው።
አባቴ አዎ በጣም በጣም ነው የማውቀው። ምክንያቱም እኔ አሁን እዚህ ውስጥ ያለ ሰው ስለ አባትነት ፍቅር፣ ስለ አጎት፣ ስለ አክስት ፍቅር ብትጠይቁ ምንም ማውቀው ጉዳይ የለኝም። ምክንያቱም አባቴ ማለት የውጭ ሰው ይቅርና ወንድሞቹ እህቶቹ ሁሉ እናቱ ራሱ ማትወደው ሰው አይነት ነው እና በቃ አልረሳውም። እሱን ምንድነው እቤት ውስጥ ስኖር እንዲህ ነው የሚለኝ ከጠጣ በኋላ ማለት ነው፣ እኔ አንተን እገልሃለሁ ወይ አንተ እኔን ትገለኛለህ እዚህ ቤት ውስጥ ለመኖር ነው የሚለኝ። እና እሱ ከፊተኛ በር ስገባ እኔ ከኋላ በር እወጣለሁ። እሱ እናቴ ጋር ሲያድር ከዛ ሁለተኛ እናት ጋር ሄጄ ነው የማድረው እኔ።
እሱ ቤት ከገባ ትወጣለህ።
አዎ።
አንተ እናት ጋር ካደረ አንተ እዛኛው ቤት ሄደህ ታድራለህ።
አዎ እንደዛ ነው።
አሃ፣ እየተሽለኮለካችሁ ነው የምትኖሩት። ስንት ዓመት ሆነ ከሱ ቤት ከወጣ? አባት ቤት?
ወደ 9 ዓመት ሊሆን ነው በትክክል እንትን ሳልል ማለት ነው።
ስትወጣ ወዴት ሄድክ?
ወደ 11 ዓመት ከምናምን ላይ ነው ወደ ኬንያ ሀገር የሄድኩት ማለት ነው፣ የጠፋሁት መጀመሪያ ጊዜ። ከዛ እዛ ቆይቼ አልቆየውም ተመልሼ መጣው ምናምን ለመታረቅ ሞከርኩኝ። የቤተ ክርስቲያን ሽማግሌዎችን ይዤ መጣው ምናምን አባረራቸው። እኔንም እነሱንም አንድ ላይ አባረራቸው በዱላ። ከዛ ወጣን። እዛ
ኃይለኛ ነው ማለት ነው አባት።
አዎ፣ የሆነ ጊዜ እንደውም ራሱ ቴኳንዶ እንድገባ አደረገኝና ከዛ እዛ ቆይቼ መጣሁ። ስመለስ ማንም ሰው አልነበረም፣ ገበያዎቹ ተዘግቶ ነበር። ቤት ውስጥ እሱና እኔና አንድ ልጅ ብቻ ነበረን። ከዛ ሽጉጥ አለው ቤት ውስጥ አስገብቶ አንበርክኮኝ ሽጉጥ አቀባበለብኝ ምናምን ነገር እንደዚህ እያለ ያዋራኛል፣ እንደዚህ እያወጣ ጥይቶችን እየቆጠረ ምናምን። እና ከዛም የተነሳ አንድም ሁለት ጊዜ እዛ ቤት ውስጥ ራሴን ላጠፋ ጨርቅ ምናምን እንትን ብዬ አውቃለሁ፣ ልሰቅል ማለት ራሴን።
ወደ አዲስ አበባ መቼ መጣ?
ወደ አዲስ አበባ 2011 መጨረሻ አካባቢ ላይ ነው የመጣሁት።
እሺ፣ አሁን ስንተኛ ክፍል ነህ?
አሁን ወደ 10ኛ ክፍል።
ከ9 ወደ 10።
አዎ።
የት ትምህርት ቤት የምትማረው?
ሴቼ ይባላል፣ Character Hallmark Academy።
የምትማረው?
አዎ።
ያውቃል እዛ እንደምትማር?
አዎ፣ አሁን ነው የነገርኩት፣ በቅርቡ ነው የነገርኩት።
ምን አልከው?
ጥሩ ትምህርት ቤት እየተማርኩ እንደሆነ ነገርኩኝ።
ስንተኛ ትወጣለህ?
ከ1 እስከ 3 ነበር መውጣ።
ለትምህርት ቤት ብር ልኮልህ ያውቃል?
ኧረ ምንም ብር አይልክኝ። ከየት አመጣል እሱ?
እንዴት ይሰራል? ጠጅ ቤት አለኝ ከ800 እስከ 1000 ሰው ይጠጣል አላለ?
አዎ እሱ ይሰራ ነበረ፣ ግን አሁን ያሉት ስራዎችን ሁሉ እንትን ብሏል። ከዛም ባለፈ ደግሞ እኔም አብዛኛው ጊዜ አላገኝም። በአመት አንዴ ሄጄ ደርሼ ነው የምመለሰው እንጂ ጭራሽ ብር አይልክልኝም።
አሁን ስለተማረ ይቅርታ ስለጠየቀ ደስ ብሎሃል?
በጣም ነው ደስ ያለኝ ከምንም በላይ ማለት እኔ እኮ 2013 14 አምስተኛ ነው ሶስተኛ ዙር እዚህ ተማሪ ነበርኩኝ፣ ሰልጥኛለሁ። ከዚህ text አድርጉላቸው ስትል ጽፌለታለሁ ምናምን።
ምን አለ?
ምንም አልመለሰልኝም። ዝም ነው ያለኝ። ምንም አልመለሰልኝም ነበር። እና በዛው አጋጣሚም ደግሞ እኔም እድል ካገኘሁት እናቴን ይቅርታ ልጠይቃት እፈልጋለሁ። እናቴ በጣም ነው ማስቸግራት፣ በጣም እንትን ነኝ፣ ፈጣኝ ነኝ ምናምን ነገርና ሰዎች ለእናቴ ሲያስቡላት ሌላ ሰው ምሳሌ አድርጎ ነው እኔን የሚወስዱት። ማለትም በቃ እቺ መስታወት የእናቴ ስም መስታወት ነው የሚባለው እና መስታወት እንደዚህ አይነት ልጅ ቢኖራት እኮ እንደዚህ እየለፋች ነበር የሚባለው። እና አሁን ግን እንዳስቸገርኳት ማለትም በጣም አሰቃይቻታለሁኝ። በእኔ ምክንያት በጣም ተሰቃይታለች። ስንቴ ራሷን አሁን በቅርቡ ራሱ አንቃ ነበር፣ ታንቃ ነበር፣ ማለትም ዛፍ ላይ ወጥታ ምናምን ነገር እና ለትንሽ ነው የተረፈች።
ያውቃል እሱ?
አዎ ያውቃል። በሱ ምክንያት ነው የታነቀችው። ለትንሽ ነው የተረፈችው። ማለትም በቃ
ያስቸግራታል ማለት ነው።
በጣም በጣም አገልጋይ ነች። Church ይከለክላታል። ብዙ ነገር ነው። አሁን ታላቅ እህቴ ራሱ በሱ ምክንያት የተነሳ ነው ያለ እድሜ አግብታ እንትን ያለችው። ብዙ ሴቶች፣ ብዙ ልጆች ማለት በቃ ምንም በቃ አባት አለ አይደል?
አንተ አሁን ስለ አባትነት ብትጠይቅ የሆነ ነገር ትነግራለህ። የሆነ አባቴ እኮ እንደዚህ ነው ትላለህ። ግን እንደዛ አይደለም። እኔ እንደዛ አይደለም ልጆች ሁሉ ማለት ነው።
ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ
የት እንደሚማር ታውቃለህ?
አላውቀውም። ከዛ እሱ ነው ነገረኝ።
ምን ብሎ ነገረ?
እንዲህ ሰው እንዲህ ነው ሰው ነው የሚያስተምረኝ።
ማን ነው የሚያስተምረኝ አለ?
ዮናታን ነው እኔን የሚያስተምረኝ ብለዋል። እግዚአብሔር ይባርክ።
ስንት ዓመት ተማርክ አሁን በማርሲል ድጋፍ?
አሁን ወደ 3 አመት ሊሆን ነው። 3 አመት ሊሆነኝ።
በአመት ስንት ብር ይከፈልልሃል?
አሁን ያሉ 17 ሺህ ብር በ term ነው የሚከፈለው። 2 ወር ከ15 ቀን።
በአጠቃላይ ስንት ይሆናል ማለት ነው?
ወደ 60 ምናምን ሺህ ብር ነው የሚሆነው በአመት።
እኔ የእሱ የአገልግሎት ዘርፍ አለ፣ የ teenagers ኦች አገልግሎት፣ እነሱ ናቸው support የሚያደርጉት። ድጋፍ እንዲደረግለት ጠይቀውኝ ነበር። ለምን አልኳቸው። ጎበዝ ተማሪ ነው፣ ከአንድ በደረጃ ነው የሚወጣው አሉኝ። ጥሩ grade አለው አሉ። በቃ እሺ አልኩና ከቤተ ክርስቲያን በየአመቱ የቤት ኪራይስ?
አንተ ነው የምትከፍልልኝ የቤት ኪራይ፣ አስቤዛ፣ የሁሉም ነገር ማለት ነው።
የቤት ኪራይም አስቤዛም የትምህርት ቤትም ይከፈልለታል። ደስ ብሎኛል። ጎበዝ ተማሪ ስለሆንክ you deserve፣ ይገባሃል። እኛ እርዳታ አይደለም የሰጠንህ፣ እኛ ጋር ያለ ሁሉ የአባት ነው፣ ተቀብለን ነው እንጂ ከሌላ ቦታ አምጥተን አይደለም። ስለዚህ እኔ ደግሞ I wish አሁን ከዚህ በኋላ ብዙ በዲግሪ ማስተምራቸው 2000፣ 3000፣ 4000 ወጣቶች ነው የምፈልገው እና ደስ ብሎኛል። ትምህርትን በደንብ ተማር። እናትን በየጊዜው እየሄድክ ጠይቅ። በአመት አንዴ ነው የምትሄደው?
አዎ እሄዳለሁኝ።
በአመት ስንት መሄድ ትፈልጋለህ?
Break time ላይ፣ ሴምስተር ላይ ምናምን በአመት ሁለት ጊዜ።
ብትሄድ ደስ ይላል።
አዎ።
በቃ በአመት ሁለት ጊዜ ትሄዳለህ።
እሺ፣ አመሰግናለሁ።
እ
ለወጣቶች ለማለት የፈለግኩት ነገር አለ። እኔ በእርግጥ እኔ ይሄን ሁሉ ያደረገኝ እዚህ አሁን ትምህርት እዚህ ገብቼ ተረዳሁ እንጂ የእኔ ብቻ ይስሙልኝ ባይ ነኝ። የእኔም ብቻ እና በዛ ላይ ሱስ የሚባል ዙሪያ ያለ ነገር እኔ ውሃ ሳልጠጣ 26 ዓመት የቆየ ጀግና ነኝ። ውሃ የሚባል ነገር ሳልጠጣ።
ውሃ ጠጣም፣ ጠጅ ብቻ።
ጠጅ ብቻ ነው የሚጠጣ። እዚህ ከመጣ ወዲህ ውሃ እየጠጣው ነው። ጠጅ የሚባል ነገር ምንም አይሰማኝም። ሱስ የሚባል ነገር እናንተ ወጣቶች አሁን እኔ ነበር ማበድ የነበረብኝ። 26 ዓመት ውሃ የማልጠጣ፣ ምግብ ከበላ በኋላ ጠጅ የሚጠጣ ሰው፣ ጥሩ ጠጅ አለ በቤቴ የሚጠጣ ሰው ያቺ ሱስ አለቅም ነበር። ገባ ውሃ ጠጣ፣ አሁን ምንም አይሰማኝም። ሱስ የሚባል ነገር ብትለቁ ጥሩ ነው፣ መልካም ነው፣ ቀላል ነገር ነው።
አመሰግናለሁ።
የብርሃን ልጅን ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ።